ኢትዮጵያን የመምራት እድል የነበራቸው መሪዎች በልባቸው ወጥነው በተግባር ተራምደው ጀምረው፣ ነገር ግን ዛሬ እንዳለው ትውልድ አባይ ሐይቅም ወንዝም ሲሆን ለማየት አልታደሉም። ላለመታደላቸው ምክንያት ኢትዮጵያ የተፈጥሮ ሀብቷን አልምታ እንዳትጠቀም ሲጎነጎኑ የነበሩ የክፋት ሴራዎች ትልቁን ድርሻ መውሰዳቸው ነው። የእነዚህ የክፋት ሴራዎች መነሻና መድረሻ ከግብጽ የሚነሱ ሲሆን የክፋቶቹ ጥግ ደግሞ ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም ከማድረጉ በላይ የግብጽ ልጆችና የአረቡ ዓለም እውነታን የካደ የሐሰት ትርክት ስትግታቸው መኖሩ ነው።
አንደኛ በጣም የሚገርም እና አስቂኝ የሆነ ነገር ከካሪክለም ትምህርት ቤት ጀምሮ እስከ ሚዲያቸው ትላልቅ ተቋማትም ጭምር አባይና ኢትዮጵያ እንደማይገናኝና አባይ ከግብጽ አካባቢ ወይንም ሱዳንና ግብጽ አካባቢ እንደሚመነጭ፣ የ Egypt የብቻ ሀብት የሆነ የሚል አይነት በቃ በጣም የታወቀ ነው። ከዛሬ 4 ዓመት በፊት ይህንን የሚከራከራቸው ሰው የለም። አብዛኛው የአረቡ ዓለም ወደ 22 ሀገር ነው ያለው። እነዚህ 22 ሀገር ህዝቦች በሙሉ አባይ የ Egypt ብቻ መሆኑን ነው ሲረዱ የነበረው። ትምህርት ቤታቸውም ውስጥም እንደዚያ ያስተምራሉ።
ከዚህ እውነትን አስቶ በተሳሳተ መንገድ ትውልድን ከመምራት ባለፈ ኢትዮጵያ ዛሬ ያየችውን የሶስተኛውን ዙር የውሃ ሙሌት እንዳታይና ኃይል አመንጭታ ዜጎቿ ብርሃን እንዳያዩ ግብጽ ትፈነቅል የነበረው ድንጋይ በጥናት የተደገፈ ሐሰትን እውነት የማድረግም ድካም ነበረበት።
የተለያዩ የውሃ ጥናት ወይንም የአባይ ኢንስቲትዩት ብሎ ትላልቅ ተቋማት አላቸው። በየአመቱ ከ50 መጽሐፍ በላይ ይታተማል ስለ አባይ። ይሄ ሁሉ መጽሐፍ ታትሞ፣ ይሄ ሁሉ ጥናት፣ ይሄ ሁሉ የሚዲያ ዘመቻ አባይን የግብጽ ብቻ አድርጎ፣ የ Egypt ብቻ አድርጎ ይስላል። ይሄንን መልእክት ነው የሚያስተላልፍ የነበረው።
ሁሉም ነገር የግድቡን ግንባታ የሚያደናቅፍ ሆኖ ከተገኘ ከመጠቀም ወደ ኋላ የማትለው ግብጽ ዓለም አቀፍ የፋይናንስ ተቋማት በራቸውን እንዲዘጉና ከ200 በላይ የሀገር ውስጥ ሚዲያዎቿ እንዲዘምቱብን በማድረግ ዛሬ ያየነውን እንዳናይ በብዙ ደክማለች።
Egypt ኦች ከ200 ቴሌቪዥን ጣቢያ በላይ ያላቸው፣ 200 ታዋቂ ጋዜጣ፣ website ኦችም እንደዚህ ከ200 የማያንሱ ግዙፍ የሆኑ አላቸው። ከዚህም ጭምር የሚዲያ industrial zone የሚል ለብቻ ሙሉ ከተማ አላቸው። ይሄ የታወቀ ነው፣ ካይሮ አካባቢ። እነዚህ ቴሌቪዥኖች በሙሉ ወደኛ ነው የሚዘምቱ።
የዚህ ሁሉ ሴራ ምክንያት ከየትም አልመጣም የሚሉት በዲጂታል ሚዲያ ላለፉት 4 ዓመታት ከ1000 ጊዜ በላይ የአባይ ወንዝ የኢትዮጵያ ሐቅ ነው ብለው ሲሟገቱ ከነበሩ የኢትዮጵያ ልጆች መካከል አንዱ የሆኑት አቶ ሙሳ ጠላት የበዛብን ሰርተን እንለወጣለን ማለታችንን ተከትሎ ነው ይላሉ።
Egypt ኦች የጠሉን፣ እኛን የእኛ ጠላት የሆኑት እኛ ወደ ልማት ስለመጣን ነው። ኢትዮጵያ አፍሪካን እየመራች ነው። ከኛ ሀገር ከኛ ከ Egypt በላይ ገዝፋ እየታየች ነው። የኢትዮጵያ ፕሮግራሞች በሙሉ እኛን የሚያዝ፣ ከተወሰነ ዓመት በኋላ እኛ ላይ ተጽዕኖ የሚያሳድር ነው። ይሄ ነው ንግግራቸው። በግልጽ ይናገራሉ፣ ምንም አይደብቁትም። So ኢትዮጵያ ሕዝብ ይሄንን መረዳት አለበት።
ትግሉ ገና ሩቅና አድካሚ ቢሆንም እስካሁን በተሰራው የዲጂታል ዲፕሎማሲ ስራ የተገኘ ውጤት አንዳንድ ሀገራትን እውነቱ ለካ እንዲህ ነውም አስብሏል።
ኢትዮጵያ የአባይ ባለቤት መሆኑን፣ ግድቡን መስራት መብቷ እንደሆነ አስረግጠን በደንብ ተናግረናል። በአሁን ሰዓት ማንኛውም ኢጅፕታዊም ሆነ የአረብ ዜጋ ህዳሴ ግድብ ሀቃችን መሆን፣ አባይ ከኢትዮጵያ እንደሚመነጭ ማንም የሚከራከር ሰው የለም ማለት ነው።
ዛሬ በህዳሴው ግድብ አናት የዋንዛ አበባ መስሎ የፈሰሰው የአባይ ወንዝ ለእኛ ለኢትዮጵያውያን ጉሮ ሸባ የሚያስብል የድል ስሜትንም የፈጠረ ሆኖ አልፏል።
ሶስተኛ ሙሌት ላይ መድረሳችን ለኢትዮጵያ ትልቅ ድል ነው። ልክ ትልቁን አድዋ ጦርነትን የሚመስል እንዳሸነፍን ይሰማኛል። ጦርነቱን አሸንፈን ceremony እያደረግን ነው። እሱን ያህል ነው እኔ የሚሰማኝ። ሁሉም ኢትዮጵያኖችን ልሰማቸው የሚገባ ይህን ይመስለኛል።
ከዚህ በተቃራኒው ግን የግድቡን ግንባታ መክሸፍ ይጠብቁ ለነበሩ ኃይሎች የውሃ ሙሌቱና ኃይል የማመንጨቱ ስኬት ተስፋ አስቆራጭ እንደሆነ አቶ ሙሳ ይናገራሉ።
እኔ እንደሚመስለኝ ተስፋ ይቆርጣሉ፣ ግን ለሁሉም ነገር ኢትዮጵያኖቹ ዝግጁ መሆን አለብን። የተለያዩ ቅድም ያልናቸውን የሀገር ውስጥ መጫወትና የዲፕሎማሲ ጦርነት ላይ አሁንም ሊቀጥሉ ይችላሉ። ዝግጁ ሆነን መጠበቅ ነው። ተስፋ ቆረጡ አልቆረጡ ብዙም ስለነሱ አሁን አያሳስበንም እስካልጎዳናቸው ድረስ ማለት ነው።
ዛሬ የታየው ድልና ስኬት ዘላቂ ሆኖ በሌሎች ፕሮጀክቶች ላይ እንዲታይ ካስፈለገ ኢትዮጵያውያን አንድነታቸውን መጠበቅ አለባቸውም ነው ያሉት።
ህዳሴ ግድብም ሆነ ሌላ ፕሮጀክቶቻችንን አገራችንን ሰላምነቷን፣ አንድነቷን መጠበቅ አለብን። ከውጪ የሚመጣ አጀንዳዎች ውጤቱ የተለያዩ ግሩፖችን ፈጥሮ ሁሉም እንዲጋጭ እንዲዋጋ ማድረግ ነው። ፕላኑ ደግሞ አገሪቷን መፍረስ ነው።
የታላቁን የህዳሴ ግድብ ግንባታ በቀጣይ 2 ዓመት ተኩል ውስጥ ለማጠናቀቅ እየተሰራ ይገኛል።